New Olympic record, 2 hours, 15 minutes, 16 and 2/10 seconds.
Derartu Tulu and Gete Wami, but gold to Ethiopia. And there is a gold medalist for the Olympic marathon, Ethiopia.
አርብ ቀን ነው። አዲስ አበባ በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማዎች አሸብርቃለች። ሚሊዮኖች ወደ አደባባይ ወጥተዋል። መንግሥት ይህንን ቀን ሰራተኞች ወደ ሥራ እንዳይሄዱ ፈቅዷል። ትምህርት ቤቶች፣ ኮሌጆች ተዘግተዋል። ሁሉም ላይ የአሸናፊነት፣ የትኛውንም ነገር መከወን ይቻላል ስሜት ይነበባል። በአውስትራሊያ ሲድኒ ኢትዮጵያን ወክለው የሄዱትን 28 አትሌቶች፣ ሶስት ቦክሰኞችና ሌሎች ልዑካንን የያዘው አውሮፕላን በልዩ ጉጉት እየተጠበቀ ነው። አራት ወርቅ፣ አንድ ብርና ሶስት ነሐስ የምንጊዜም የኢትዮጵያ ትልቅ ድል ነው። በአፍሪካ ቀዳሚ ሆናለች ኢትዮጵያ። በአትሌቲክስ አሜሪካን ተከትላ ከዓለም ሁለተኛ ናት። ብዙ ዋጋ ከፍለው፣ ተዋድቀው፣ አንብተው፣ ቆስለው፣ ወድቀው ተነስተው፣ ሰንደቅ ዓላማዋን በስስት ለብሰው፣ ለኢትዮጵያውያን የማሸነፍ የይቻላል መልእክት ጽፈው አትሌቶቿ ግዳጃቸውን ተወጥተዋል። ይህንን ውለታ መመለስ የፈለጉ ኢትዮጵያውያን አዲስ አበባን ትንፋሽ አሳጥረዋታል። ባለድል አትሌቶቹን የያዘው አውሮፕላን ወደ ቦሌ አውሮፕላን ማረፊያ እየተቃረበ ነው። ተዋጊ ጀቶች ለክብራቸው ከፍ ብለው በመብረር አውሮፕላኑን ያጅቡ ጀመር። ሁለት ሄሊኮፕተሮችም በአክብሮት እየመሩ ነው። አትሌቶቹ በሚወዷት ሀገራቸው ይሄ እንደሚጠብቃቸው ማወቃቸውን እጠራጠራለሁ። ከአውሮፕላን ከወረዱበት ሰዓት አንስቶ እጅግ የማይደገም የሚመስል አቀባበል ጠበቃቸው። ከባለስልጣናትና ከቤተሰቦቻቸው፣ ከሚዲያ በአውሮፕላን ማረፊያው ከተገናኙ በኋላ ስሜቱን መግለጽ ወዳቃተው ሕዝብ በፕሬዝዳንታዊ ሊሙዚኖችና በክፍት ባስ ሆነው ተጓዙ። ከዚያ በኋላ ያለውን እያንዳንዱን ነገር መግለጽ እጅግ ከባድ ነው። ይቻላል የሚለውን የማሸነፍ ስሜት የፈጠረውን፣ ሀገር መውደድ፣ ኢትዮጵያዊነት ያለውን ውድ ዋጋ ያንጸባረቀውን ያንን ድልና የተመልካቹን ስሜት በምንም መንገድ መግለጽ አይቻልም።
ለፈጸማችሁት ጀግንነት በኢትዮጵያ ሕዝቦች ስም ታላቅ ምስጋና አቀርብላችኋለሁ።
ባለድል ኮከቦች የሚያዩትን ማመን አቃታቸው። በሚሊዮን የሚቆጠረው ሕዝብ አትሌቶቹን የሚገልጽበት ድምፅም ትንፋሽም አጠረው። ይህንን ማመን ያቅተኛል። አቀባበል ጠብቄያለሁ፣ እንዲህ ግን በጭራሽ አልገመትኩም። የኢትዮጵያ ሕዝብና ኢትዮጵያ ለእኔ ሁሉ ነገሬ ናቸው። እኛ እድለኛ ነን። ኃይሌ ገብረስላሴ ተናገረ። የኢትዮጵያውያን የኦሎምፒክ ትልቁ ድልና ትልቁ ቀን ሲድኒ በትሪቡን ትውስታ። ሁሉም የሆነው ለኢትዮጵያና ለኢትዮጵያዊነት ክብር ነው። በኦሎምፒክ የቅብብሎሽ ታሪክ ሁሉ የማይቻለው የተቻለው፣ የማይፈጸመውም የተፈጸመው ሀገርን ለማንገስ በተደረገ ፍልሚያ ነው። ከህመም ጋር ታግለው ያሸነፉት፣ ሆዳቸውን ይዘው የሮጡት፣ ለመሮጥ አይደለም ለመቆም የሚከብድ የእግር ህመም ችለው አንገት ለአንገት ተናንቀው የድል ክር የበጠሱት ለኢትዮጵያዊነት ከፍ ማለት ነው። የአትሌቲክስን ረጅሙንም ፈታኙንም ውድድር በባዶ እግር ሮጠው ያሸነፉት ሀገራቸውን የአሸናፊነት ምልክት ለማድረግ ነው።
Yaa Abbee Biqilaa. Sagaalee sagaalee. Sagaalee sagaalee.
ከአበበ ቢቂላ የአሸናፊነት ታሪክ የተነሳ የአትሌቲክስ የማሸነፍ መንፈስ ሲድኒ ላይ እስካሁንም አቻ ወዳላገኘ ከፍታ ተንደረደረ። ሚሊዮኖች በሲድኒ ገደል ከጫፍ ጫፍ በሀገራቸው ክብር ከማንባታቸው ቀድሞ ኢትዮጵያ ከጎረቤት ሀገር ኤርትራ ጋር ካደረገችው ደም አፋሳሽ ጦርነትና ካጋጠማት ረሃብ ከፈጠረባት ድብታ በሲድኒ ኦሎምፒክ ድል ፈገግ ከማለቷ ቀድሞ የኦሎምፒክ ልዑክ ቡድኑም ወደ አውስትራሊያ ከማቅናቱ አስቀድሞ ብዙ ነገሮች ሆነዋል። ጂም ዴኒሰን The Greatest ብሎ ባሳተመው የኃይሌ ገብረስላሴ ታሪክ ላይ ይህ ተጻፈ። ከሲድኒ በፊት የነበረው ጊዜ ለእኔ እጅግ ከባዱ ጊዜ ነው። ምን ማድረግ እንዳለብኝ አላውቅም። ያጋጠመኝን ከፍተኛ ጉዳት ይዤ ወደ ሲድኒ መጓዝ አለብኝ ወይስ ራሴን ማግለል አለብኝ? ባህሪዬ ሁሉ አስቸጋሪ ሆነ። መተኛት አልቻልኩም። ማንንም ማግኘት ማየት አልፈልግም። ቁጡ ሆኛለሁ። እነጫነጫለሁ።
ያለምንም ምክንያት ከባለቤቴ ዓለም ጋር እጣላለሁ። ለምንም ነገር ትዕግስት የሌለው ነጭናጫ ሰው ሆኛለሁ። በመጨረሻ በቃ ብዬ ወሰንኩኝ። ራሴን በደንብ ማየትና ወደ ሲድኒ መሄድ አለመሄዴን ማሳወቅ አለብኝ። ያንን ጠዋትና የትራክ ልምምዴን በደንብ አስታውሰዋለሁ። ሞቅ ያለ ጠዋት ነበር። ሁሉም የሲድኒ አትሌቲክስ ቡድን አባላት ተገኝተዋል። ለሌላ ፈታኝ ልምምድ እየተዘጋጁ ነበር። ወደ መጨረሻ ከሚደረጉ ልምምዶች አንዱ ነው። ዶክተር ወልደ መስቀል ሜዳው ላይ ሆኖ እኔ ሳሟሙቅ እየተመለከተኝ ነው። ህመሜን አሸንፌ ከቡድኑ ጋር እንድጓዝ በተስፋ እየጠበቀኝ እንደሆነ አውቃለሁ። ትንሽ ካሟሟኩኝ በኋላ የዝላይ ውድድር የሚደረግበት ቦታ ላይ ቁጭ ብዬ የመሮጫ ስፓይኬን አጠለቅኩ። ጉዳቴ ምን ያህል እንደሆነ ስፓይኩን አድርጌ ማወቅ አለብኝ። የመጨረሻው ነው። እግሮቼ ለመሮጥ ተዘጋጁ። ስቆም ጥሩ ስሜት ተሰማኝ። ለመሮጥ፣ ህልሜን ለመኖር ተዘጋጀሁ። 50 ሜትር ብቻ እንደሮጥኩ ግን ሁሉም ነገር እንዳበቃ አረጋገጥኩ። ህመሙ በጣም ከፍተኛ ነበር። ሲድኒ ሄጄ ማጣሪያና ፍጻሜ ሁለት 10,000 ሜትሮች እንዴት እሮጣለሁ? ለዚያውም በ4 ቀናት ልዩነት። ወሰንኩ። ወደ ሲድኒ እንደማልሄድ ወሰንኩ። ዶክተር ወልደ መስቀልን ነገርኩት። የቡድን አጋሮቼን የእኔ ነገር አብቅቷል፣ መልካም ዕድል ለእናንተ አልኳቸው። ጆስ ሄርመንስና አንቶንን ወደ ሆላንድ ደውዬ ነገርኳቸው። ቤቴ ስገባ ለዓለም ነገርኳት። ከወቅቱ የስፖርት ኮሚሽነር ጋር ቀጠሮ አስይዤ ቢሮአቸው ድረስ በመሄድ ወደ ሲድኒ እንደማልሄድ ነገርኳቸው። ጂም ዴኒሰን The Greatest የሚለው የኃይሌ ታሪክ ላይ እንደጻፈው ይህ አስጨናቂ ህመምና ጊዜ ታልፎ ነው እንግዲህ የኃይሌና የፖል ቴርጋት ትንቅንቅ ከምንጊዜም ያልሸነፍ ባይነት የስፖርት ታሪኮች አንዱ የተወለደው። የሲድኒ ሜዳሊያዎች የተገኙባቸውን ውድድሮች ተራ በተራ እናስታውሳቸው። ኃይሌ እግሩን አስሮ፣ ጥርሱን ነክሶ፣ ህመሙን ችሎ የምንጊዜም ድንቁ አትሌት ከተባለበትና ኢትዮጵያውያንን ሀገሩን ካኮራበት የ10,000 ሜትር ትንቅንቅ እንጀምራለን።
Sprint finish. Paul Tergat getting close to the gold medal here. And Gebrselassie almost overtaking him. Gebrselassie has beaten Tergat again.
ኃይሌ ከኢትዮጵያ ስፖርት ኮሚሽን ኮሚሽነር ጥያቄ ቀረበለት። በሯጭነት ሳይሆን ቡድኑን ለማበረታታት አብሮ እንዲጓዝ። ኃይሌ፣ ጫና ላሳድርብህ አልፈልግም። በሲድኒ መሮጥ አለመሮጥ ያንተ ውሳኔ ነው። ነገር ግን አንድ ነገር ከልቤ የምነግርህ ሲድኒ ከመጣህና ለመሮጥ ከወሰንክ አንተን የወርቅ ሜዳሊያ ከማምጣት የሚያግድህ ነገር አለ ብዬ አላምንም። የኮሚሽነሩ የመጨረሻ መልእክት ነበር። ኃይሌ ሶስት ነገሮችን አሰበ። ጉዳቱን፣ ከጉዳቱ ጋር ቢሮጥ እስከ ወዲያኛው የሚያመጣውን ተጽዕኖ፣ በመሮጡ የሚደርስበት ጉዳት በቀጣይ ሕክምና የሚፈወስ መሆን አለመሆኑን። አርብ መስከረም 22 ቀን የ10,000 ሜትር የሲድኒ ኦሎምፒክ ማጣሪያ ሊከናወን ሯጮቹ ተደርድረዋል። ንጉሱም ከህመሙ ጋር እየታገለ በቦታው ነበር።
የሁሉም ስፖርተኛ ህልም ያው ኦሎምፒክ ነው። ጣራውም ኦሎምፒክ ነው። ሁሉም አናት ላይ ምኞቱም ስለሆነ ኦሎምፒክ ደግሞ ልዩ የሚያደርገው ብዙ ምክንያቶች አሉ።
Gebrselassie can run a mile in just around 3 minutes and 50 seconds.
አዲዳስ ለየት ያለ ጫማ አዘጋጀለት። ልምምድ በጣም በቀላሉ ሰራ። እጅግ ህመም እየተሰማውም ቢሆን ማጣሪያውን 27 ደቂቃ 50.01 ሰከንድ በሆነ ጊዜ አሸንፎ ለፍጻሜው አለፈ። 2 ቀን ካልጋው አልተነሳም። ምግብ ክፍሉ ድረስ ይሄድለት ጀመር።
For just a half a mile, perhaps because Gebrselassie has had problems with his Achilles tendon and is a little short on training.
ፍጻሜው በኃይሌ አንደበት እንዲህ ይታወሳል። የመጀመሪያ ዙሮች አደናጋሪ ነበሩ። ከመሪዎቹ ጋር ተጓዝኩ። ብዙም አልተቸገርኩም። 13 ደቂቃ ከ45 ሰከንድ ላይ የርቀቱን ግማሽ ሮጥን። ዘጠኝ ነን። 6000 ሜትር ላይ እንደውም ለጊዜውም ቢሆን መራሁ። የእግር ጉዳቴ አልተሰማኝም፣ ረሳሁት። ስድስት ዙር ሲቀር ግን እጅግ መጥፎ ስሜት ተሰማኝ። ጉዳቴ ያለበት ቦታ ሳይሆን ትንፋሼም ሲዛባ ታወቀኝ። በጣም ከባድ ነበር። ጉልበቴ ዛለ፣ ሰውነቴም ከበደው። ሐሳብ ገባኝ። ማሸነፍ አልችልም። ልምምድ አቋርጫለሁ። ለማሸነፍ ጥንካሬ የለኝም ማለት ጀመርኩ በውስጤ። በሩጫ የውድድር ታሪኬ ለመጀመሪያ ጊዜ አቋርጦ ስለ መውጣትም አሰብኩ።
And here comes the final lap in the 10,000 meter final.
I don't expect this to be two gentlemen.
ደውሉ ተደወለ። ቴርጋት ከፊት አለ። ኃይሌ ገብረስላሴ፣ ጆን ኮሪር፣ አሰፋ መዝገቡ፣ ፓትሪክ ኢቩቲ ሁሉም አሉ። ኃይሌ ሐሳቡን ቀይሯል።
ይቻላል የሚለው መርሆ የህመምና ማቋረጥ ስሜቱን አጥፍቶታል። የመጨረሻው ትንቅንቅ ቴርጋት አምልጧል። ኃይሌ ከጀርባው አለ። አንድም የተቀመጠ ተመልካች የለም። ኢትዮጵያውያን በጭንቀት እያማጡ ነው። ኬንያውያን በቴርጋት መቅደም መደሰት ጀምረዋል። እግር ለእግር፣ ትከሻ ለትከሻ ወደ መጨረሻው መም እየተጠጉ ነው። ሁኔታውን በግሩም ሁኔታ እያስተላለፈ የሚገኘው ኮሜንታተሩ ቤን ፎስተር በድንቅ ሁኔታ ፍልሚያውን እያጀበው ነው። አለመሸነፍና ወርቅ እንደገና ወይም ደግሞ በሽርፍራፊ ሰዓት እጅ ሰጥቶ ሌላ የኦሎምፒክ ብር ማግኘት የኃይሌና የቴርጋት ዕጣ ፈንታዎች ናቸው። ኃይሌ የሕይወት ዘመኑን ትግል፣ እልህ፣ ቆራጥነት አሳየ። ኃይሌ ለምን የርቀቱ ድንቅ ሯጭ እንደሆነ አሳየ። ኃይሌ ገብረስላሴ ከ27 በላይ ሪከርዶችን የሰበረበትን ምክንያት አስመሰከረ። ሰዓቱ የኃያልነት፣ የይቻላል ተግባሪነት፣ የኢትዮጵያውያን አይበገሬነት ማሳያ ሆነ። ገብረስላሴ ቴርጋትን እንደገና አሸነፈ አለ ኮሜንታተሩ። ኢትዮጵያውያን ከጫፍ ጫፍ የሚይዙት የሚጨብጡት ጠፋቸው። ያንን ውድድር አንድ ውድድር ብቻ ማለት አሁን ድረስ ይከብዳቸዋል። አሰፋ መዝገቡ የነሐስ ሜዳሊያውን ጨምሮ የሲድኒን ደስታ ወደ ሌላ ምዕራፍ አሸጋገረው።
ከፊት ለፊት እኮ ስታየው ቴርጋት ቁመትም ስላለው ቴርጋት ነው የሚመስለው። በጎን ስታየው ነው በቃ በደንብ የሚታየው።
10,000 ሜትር ሴቶች ኢትዮጵያ ውድና ድንቅ አትሌቶቿን ያሰለፈችበት ነበር። ዓመታትን ዓመታት ቢተኩም በማንኛውም መልኩ የማይደበዝዘውን የታሪክ ምዕራፍ ከሀገሩ አልፎ ለጥቁር አፍሪካውያን የከፈተችው ደራርቱ ቱሉ በዚህ ቡድን አለች። የባርሴሎናዋ ፋና ወጊ በአትላንታ አልተሳካላትም። በሲድኒ ደግሞ ወልዳ ተነስታ ወደ ኦሎምፒክ ስላቀናች ጥርጣሬዎች አሉ። በዓለም ሻምፒዮናና በአገር አቋራጭ ውድድሮች ኢትዮጵያን እያኮሩ የመጡት ብርሃኔ አደሬና ጌጤ ዋሚም አሉ። ግን ያኔው 10,000 ሜትር የእጅግ ድንቅ ሯጮች ፉክክር ነበር። ፓውላ ራድክሊፍ፣ ፈርናንዶ ሪቤሮ፣ ቴግላ ላሩፔ፣ ኤሊና ሜየር፣ ሶኒያ ኦሲሊቫን ሌሎች ድንቅ ሯጮች የሞሉበት አሸናፊው ማንም ሊሆን የሚችልበት ውድድር ነበር።
And a good 60 meters in between Derartu Tulu and Gete Wami, but gold to Ethiopia.
ውድድሩ ተጀመረ። ከፊቷ ፈገግታ ከሰብዕናዋ አሸናፊነት የማይጠፋባት ኮከብ ደራርቱ ቱሉ በተለይ ከጌጤ ዋሚ ጋር በመሆን ለውድድሩ ዝግጁ መሆኗን የሚያስመሰክር ሩጫ ማድረግ ጀመረች። እዚህ ከባርሴሎና በኋላ በእያንዳንዱ ልብ የገባችውን የደራርቱን አጨራረስ ለማየት ሕዝቡ እየተቁነጠነጠ ነው። ደወሉ ተደወለ። የሲድኒ የሴቶች 10,000 ሜትር የመጨረሻ ደቂቃዎች፣ ፈታኙም ሰዓት ደረሰ።
Derartu Tulu and Gete Wami, but gold.
የኢትዮጵያ የሴቶች 10,000 ሜትር ድል በኦሎምፒክ የደራርቱ ነው። ሁለተኛው ወርቅም የሷ ነው። ግን ይህንን ትግል የበዛበት ውድድር ማሸነፍ አለባት። የደራርቱ እግሮች ወደፊት ተስፈነጠሩ። ጌጤ እየተከተለች ነው። የሲድኒ ኦሎምፒክ ስታዲየም የመሮጫ ትራክን በእርግጠኛ የድል ስሜት እየረገጠች ደራርቱ ቱሉ ወደፊት ገሰገሰች። የብር ሜዳሊያውም በእርግጠኝነት የኢትዮጵያ መስሏል። ጌጤ ዋሚ በልበ ሙሉነት ደራርቱን ትከተላለች። 30 ደቂቃ 17.49 ሰከንድ። አትላንታ ላይ በሚያስቆጭ ሁኔታ ያለፋትን የ10,000 ሜትር ድል ወልዳ ተነስታ የኦሎምፒክ ሪከርድን በመስበር ጭምር ደራርቱ ቱሉ አሸነፈች። ጌጤ ዋሚ 30 ደቂቃ 22.48 ሰከንድ የብር ሜዳሊያውን አገኘች። ፋና ወጊዋ ኮከብ ደራርቱ ቱሉ ለኢትዮጵያን ተተኪ አትሌቶች የድል መስመር ዳግም መጥረጓን አረጋገጠች። በሲድኒ ፈታኙን 10,000 ሜትር አሸነፍም።
Derartu Tulu and Gete Wami, but gold to Ethiopia, silver to Ethiopia, a new Olympic record as well.
Shikirkiriitiyaa biyya Itoophiyaa. Yayaamii birraatu gandi maamoo waldee Abbabaa Biqilaa yaa korommii durii. Yaa korommii durii gangalachaa oolii gaangeen garaan gattu. Qaqallachaa oolii intala Oromiyaa. Ya Daraartuu Tulluu, ya Daraartuu Tulluu, adiin gama kaatte baachee hunda caalte. Gumee girja miila qalloo likkii dhiiraa, qalloo likkii dhiiraa, qalloo likkii dhiiraa.
ስለ ደራርቱ የሲድኒ ድል ስናወራ በሜዳሊያ መረከቢያው መድረክ ላይ የሀገሯ ኢትዮጵያ ስም ተጠርቶ መዝሙሯ በስታዲየሙ ተለቆ ሰንደቋ ከፍ ብሎ ሲውለበለብ ያነባችውን እንባ ማንም አይዘነጋውም። ከልብ የመነጨ፣ ኢትዮጵያውያን በየቤታቸው ሆነው ራሳቸው እንባቸውን ያፈሰሱበት የሀገር አክብሮት ድንቅ ስጦታ ነበር። ደራርቱ ኢትዮጵያን ትመስላለች ብሎ ትውልድ እንዲገልጻት ያደረገ ታላቅ አክብሮት።